ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምናመሻችሁ። ዛሬም ሌላ አሳዛኝ ዜና ከወደ የመን ተሰምቷል። ሰባት ስደተኛ ኢትዮጵያውያን ጀልባ ውስጥ በረሃብና በውሃ ጥም ሕይወታቸው ማለፉን ተሰምቷል። መነሻዋ ከሶማሊያ በሳሶ በማድረግ 250 ኢትዮጵያውያን ስደተኞች ጭና ወደ የመን ስትጓዝ የነበረችው ጀልባ ከአንድ ሳምንት የባህር ቆይታ በኋላ በትናንትናው ምሽት በየመን አርቃህ በመባል የሚታወቅ አካባቢ ላይ መድረሷ ታውቋል። ከሶማሊያ የመን ለመድረስ 24 ሰዓታት የባህር ጉዞ የሚወስድ ሲሆን ይችን 250 ሰው ጭና ስትጓዝ የነበረችው ጀልባ ግን ሞተሯ መሃል ባህር ላይ በመበላሸቱ ምክንያት ላለፉት 7 ቀናት ባህሩ ላይ እየቀዘፉ ቆይተው በፈጣሪ እገዛ ትናንት ማታ የመን መድረሳቸው ታውቋል። ታዲያ ከእነዚህ 250 ኢትዮጵያውያን መካከል ሰባቱ ኢትዮጵያውያን በረሃብና በውሃ ጥም እዛው ጀልባው ላይ መሞታቸው ታውቋል። ይህ እጅግ በጣም ቅስም የሚሰብር አሳዛኝ ዜና ነው። እንደሚታወቀው ከ3 ቀናት በፊት ማለትም ሐምሌ 26 2017 ዓ.ም 150 አካባቢ ስደተኛ ኢትዮጵያውያን ጭና ስትጓዝ የነበረች ጀልባ በመስጠሟ ምክንያት 142 አካባቢ ኢትዮጵያውያን እህት ወንድሞቻችን ሕይወታቸው ማለፉን ይታወቃል። ይህ ደግሞ በተመሳሳይ ዛሬ የተሰማው አሳዛኝ ዜና ነው። ሰሞኑ በሰጠመችው ጀልባ እንግዲህ የብዙ ኢትዮጵያውያን ቅስም ተሰብሯል። ነገር ግን አሁንም ህገወጥ የባህር ጉዞ እንደቀጠለ ይገኛል። እጅግ በጣም ያሳዝናል።
ሰላም ሰላም፣ እግዚአብሔር ዛላችሁ ውድና ተከበራችሁ የእናንተ ተከታታዮች እንዴት ናችሁ? ልጅ እግዚአብሔር አምላክ ከተመሰገነ ይሁን ሰላም ነው። ዛሬ በድጋሚ በማታ መጥቼላችኋለሁ። እንግዲህ በጣም ልብ የሚሰብር፣ ልክ እንደባለፈው ልብ የሚሰብር ሀዘን ዜና ይዤላችሁ መጥቻለሁ። እንግዲህ ለሞቱት ነፍስ ይማርልን፣ ላሉት ለቤተሰቦቻቸው ደግሞ መጽናናትን እግዚአብሔር አምላክ ያድላቸው። እንግዲህ በዚህ 2-3 ቀን በፊት በየመን በተከሰተው የእንትን የእሳት ምንድን ነው የባህር ላይ አደጋ የከፍተኛ ወጀብ ብዙ ሰዎች አልፈው ነበረ፣ ሞተው ነበረ እና ድጋሚ ደግሞ ዛሬ ሌላ አዲስ ዜና ተሰምቷል ማለት ነው። በእውነት በጣም ያሳዝናል። በየቀኑ ሌላ አዲስ አዲስ ዜና እንሰማለን ብለን፣ የሚያስደስት ነገር እንሰማለን ብለን እናስባለን፣ ግን ምንም የሚያስደስት ነገር የሚሰማ ነገር የለም። ዛሬም ሌላ አዲስ ሀዘን እየሰማ ነው። በፊት ለፊት እንደሰማችሁት እንግዲህ እግዚአብሔር አምላክ አላቅም መድኃኔዓለም ብቻ ይቅር ይበለን ይታረቀን። ሌላ ምን ይባላል? እግዚአብሔር አምላክ በቸርነት መጠን ማረን ይቅርም በለን ብለን ራሳችንን ጸሎታችንን ማድረግ አለብን፣ ድዋ ማድረግ አለብን። በእውነት ህዝባችን አለቀ፣ ወገኖቻችን አለቁ። እውነት አላቅም እኔ ለስራ ልብላ ልሮጥና ልጥገብ ያለ ወንድ ታስሮ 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 ጉድጓድ ውስጥ ከተን መጨረሻችን ምን እንደሚሆን እግዚአብሔር አምላክ ብቻ ይወቀው። እና በጣም ጊዜ አስቸጋሪ ጊዜ ላይ ነው ያለ ነው እና አላቅም እኔ እንጃ፣ እግዚአብሔር አምላክ ብቻ ይታረቀን እና እግዚአብሔር አምላክ ብቻ በቃችሁ ይበለን እንጂ የእኛ ነገር ማለቂያ መቋጫም የለውም። እኔ እንደማየው ከሆነ እንደምሰማው ከሆነ ማለት ነው። በየቀኑ የሚሰማው ምንም ደስታ ነገር የለም፣ ሀዘን የሚሰማ ነገር ነው እንጂ ያለው። በእውነት የተማረ ስልጡን የሆነ ማህበረሰብ የሚኖርበት ህዝብ እኛ ገና ወርደን ከበታችነት ስሜት ተሰምቶን የነጮችን እስኪገል ድረስ እንዴት እንደምንወጣ፣ እንዴት እንደምንወርድ፣ እንዴት እንደምንናገር መድኃኔዓለም ብቻ ይወቀው። በእውነት አስቸጋሪ ጊዜ ላይ ነው ያለ ነው። የት እንሂድ? የማን ላይ እንጩህ? ብንጮህስ ደግሞ ማን ይሰማናል? ሲጀመር በጣም አስቸጋሪ ጊዜ ላይ ነው እኮ ያለ ነው። በእውነት ወገኖቼ እኔ ያላቅም መድኃኔዓለም ብቻ ይወቀው። መጨረሻቸው ተሰምረው እንዴ ምንድን ነው አሁን በየቀኑ የሚሰማው ማለት በየቀኑ የሚሰማው በየቀኑ የሚሰማው እንዴ? ኧረ ፈጣሪ ሆይ ማረን ይቅር በለን። ኧረ የምህረት አይኖች ወደኛ አብራ። እንዲያው ምንድን ነው ይናክል በእውነት እኛ ተረግመናል እንዴ? መልካም ዜና ስሙ አትስሙ ተብለን የተረገመን እኮ ነው የሚመስለው። በየቀኑ አዲስ ወሬ፣ በየቀኑ አዲስ ዜና፣ በየቀኑ አዲስ ወሬ እንዴ!
ኧረ እግዚአብሔር አምላክ ሆይ ማረን፣ ይቅር በለን። አምላክ ኢየሱስ ክርስቶስ ሆይ እንደ ኃጢአቴ ክፋት ሳይሆን እንደ ቸርነት ብዛት መጥተህ አድነን። አሜን። በእውነት እኛ ኃጢአተኛ በደለኛ ልጆች ነን። የምሕረት ዓይኖች ከእኛ አትለይ አምላካችን ሆይ። በእውነት በጣም ልብ ይሰብራል። እንደው እኔ አንዳንድ ጊዜ ሳስበው የከበሩ እናቶቻችን አባቶቻችን አላቅም ትልቅ ክብር ሲገባቸው በእረፍት ሰዓታቸው በእርጅና ሰዓታቸው መጦር ሲገባን እኛ ስደት ወጥተን በማያልፍ ዓለም እንደዚህ ተጣግረን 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 በዛው ይጠገራ፣ በዛው ደግሞ ህይወቱ ያልፋል። በዛው ደግሞ ስንቱ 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 የዘንዶ ራት ይሆናል፣ የአሳ ራት ይሆናል። አስቡት ማለት ነው። እኔ አላቅም። እኔ ለራሴ የምናገረው ነገር ራሱ ጠፋብኝ። እግዚአብሔር አምላክ ብቻ ይፍረድ። እግዚአብሔር አምላክ ብቻ ይጎብኘን። እግዚአብሔር አምላክ ብቻ ይማረን። በእውነት እኛ ሳንታመም ታመናል። መንግስት የለን እንጂ መንግስት ቢኖር እኮ አንድ መፍትሄ ይሰጥ ነበር። በእውነት እግዚአብሔር አምላክ ብቻ ይታረቀን፣ መድኃኔዓለም ብቻ ይታረቀን እንጂ በጣም ከባድ ጊዜ ላይ ነው ያለነው። እኔ አላቅም። እኔ የምናገረው ነገር ራሱ ጠፋብኝ። አሁን ይሄንን 7 3 10 እያለ በየቀኑ እየጨረሰ ወጣት ባዶ ነው። የኢትዮጵያ ሕዝብ ወጣት ባዶ መና ቀረ። ወጣት ባዶ ቀረ። ግማሹ በጦርነት፣ ግማሹ በእንደዚህ አይነት በስደት ወጥቶ አለቀ። ግማሹ በረሃብና በቸነፈር፣ ግማሹ ተቀጥቅጠው እላያቸው ላይ ጋዝ ተነስንሰው ተቃጥለው ነው ሀገራችን ላይ ወጣቶች ያሉት ማለት ነው። እና እግዚአብሔር አምላክ ብቻ ይጎብኘን። በጣም አስቸጋሪ ጊዜ ላይ ነው ያለነው። የማን አቤት እንደማለት ራሱ አናቅም። ወዴት እንጩህ እንጩህ ዛሬ እንደሆነ አናቅም ደግሞ። እና አላቅም። እኔ ራሱ የምናገረው ጠፋብኝ። እኔ ራሱ በስመ ሥላሴ ሰው ፈዝዤ ቀረሁኝ እኮ። እና የእግዚአብሔር አምላክ እኔ እንጃ አላቅም። ለቤተሰቦቻቸው መጽናናትን ያድላቸው፣ ለሞቱት እንደሆነ ነፍስ ያሳርፍ እግዚአብሔር አምላክ። እንደዚህ አይነት ወጥቶ ከመቅረት መድኃኒቴ ኢየሱስ ክርስቶስ አንተ ጠብቀን፣ አሜን። አላቅም። ማሬ ይቅር ባይ አምላክ ሆይ ማረን፣ ይቅር በለን፣ ራራልን። በእውነት አንተ ካራራህልን፣ አንተ ካልጎበኘን ማንም ይጎበኘልን የለምና አንተ ጎብኘን፣ አንተ ይራራልን። እና አላቅም፣ መድኃኔዓለም ብቻ ይጎብኘን። መድኃኔዓለም የሞቱትን ነፍስ ይማር፣ ያሉትም ደግሞ በሕይወተ ሥጋ በሕይወተ ነፍስ ያድርግልን። እና በጣም እጅግ አድርጌ ነው የማመሰግነው ስላዳመጣችሁኝ። Like, share ማድረግ፣ like, share, subscribe ማድረጋችሁን አትርሱ። ለሀገራችን ጽኑ ሰላም፣ ፍቅሩን፣ አንድነቱን፣ መተሳሰብን ያድልልን። ሌላ ምን ይባላል? ለስደት ልጆቿ እናታችን ቤዛዊተ ዓለም የአስራት ሀገሯ ጠብቃ የስደት ልጆቿን ትጠብቀን። በሀገር ውስጥ ያሉትን ሁሉ እንደዚህ ትጠብቅልን። በእውነት በጣም የሚያሳዝን ልብ የሚሰብር ነው። እና አንዳንድ ጊዜ ሳስበው እንደው ምንድን ነው እንዴ መልካም አትስሙ የተባለ ይመስል እንደዚህ ሆነን ቀረን። ቤተክርስቲያን ካለ በመስጊድን ካለ እና አላውቅም፣ መድኃኔዓለም ብቻ ይወቀው። እና አንድነት ነው ያለው፣ አብሮነት ነው ያለው። መስጊድ ሆነ ምንም ሆነ በእንትን ላይ ነው ወጥተው ነው በመርከብ ወጥተው ነው የሚበሉት። እና አላውቅም፣ መድኃኔዓለም ብቻ ይወቅና የሞቱትን ነፍስ ይማር፣ ያሉትንም ደግሞ ቤተሰቦቻቸው መጽናናትን እግዚአብሔር አምላክ ያድላቸው። ሌላ ምን ይባላል? ከእግዚአብሔር ሌላ የሚያጽናና ማንም የለም። ከእናታችን ከቤዛዊት ሌላ የሚያጽናና ሰው ማንም የለም በዚህ ምድር ላይ። እና እግዚአብሔር አምላክ መጽናቱን ያድላቸው። አዲስ የምንሰማበትን ቀን ያምጣልን። ይህንን መጥፎ ዘመን መድኃኔዓለም ያሻግረን። በእውነት ዘንድሮ በጣም ተፈታትኖ ሆኗል። አላቅም፣ መድኃኔዓለም ብቻ ይወቀው።
እና ሰላምና ፍቅር ለቅድስት ሀገራችን ኢትዮጵያ ይሁን፣ አሜን። ሰላማቸው ያብዛልኝ። ሰላም እደሩ፣ ሰላም ዋሉ ባላችሁበት እግዚአብሔር አምላክ ብቻ በቃችሁ ይበለን። ይህ እንደዚህ ከስደት አይነት ስቃይ፣ መከራ፣ እንግልት እና ውርጭ፣ ጎርፉ ስንቶ ማዕበሉን ሲያናወጣቸው አላቅ መድኃኔዓለም ብቻ ይወቅ። ሰላምና ፍቅሩን እግዚአብሔር አምላክ ለቅድስት ሀገራችን ያብዛልን። በድጋሜ በሌላ በአዲስ ቪዲዮ እስከምመጣ ድረስ like፣ share፣ subscribe ማድረጋችሁን አትርሱ። በጣም እጅግ አድርጌ አመሰግን ስላዳመጣችሁኝ ክበሩልኝ። አመሰግናለሁ።